ሰርቼ ጨርሻለሁ። ይህን በመሰለ እንግዲህ አሁን እየተቀባው አሳያችኋለሁ። በጣም እንግዲህ ይጠቅማችኋል ለፀጉር ብዛት፣ ለፀጉሩ መለስለስ፣ መፋፋት፣ ፀጉራችሁ በጣም ውብ እንዲሆን ያደርጋል። በጣም የተወደዳችሁ ውድ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ 20ኛው challenge ላይ ደርሰናል ማለት ነው። ክፍል challenge 20 ዛሬ ደርሰናል። ልንጨርስ ስንት challenge ነው የሚቀረን? አንድ፣ ሁለት፣ ሶስት challenge ነው የሚቀረን። እየጨረስን ነው እንግዲህ። በጣም ብዙ ልጆች ለውጥ እያመጣችሁበት እንደሆነ ተናግራችኋል። ሌሎቻችሁም ስሩ፣ በጣም ለውጥ ታመጡበታላችሁ። በጣም አሪፍ ነው። ያው ስትሰሩም እኔ በደንብ እያሳያችሁ ስለሆነ እኔ በምሰራው መሰረት እናንተም ስሩ ማለት ነው። እንደኔ እንደማደርገው እያደረጋችሁ ቅርንፉዱና ዝንጅብሉን ሳታበዙ ብዬ በደንብ በጣም ብዙ ጊዜ አስረድቻለሁ ማለት ነው። ያው እንደተለመደው እንግዲህ አዲስ ለምትመጡ ለነባሮቹ እንግዲህ ያው እንደዚህ ሶስት ነገሮችን ነው የምናዘጋጀው። እዚህ ጋር ጥቁር አዝሙድ አለ፣ እዚህ ጋር ደግሞ ቅርንፉድ አለ፣ እዚህ ጋር ደግሞ ዝንጅብሉን ያው እኔ እንደዚህ ፈቅፍቄ ቆረጥ ቆረጥ ነው ያደረግኩት። በዚች በስኳር ማንኪያ አዘጋጅቻለሁ ማለት ነው። ከዚህ መብዛት የለበትም ብያችኋለሁ። የማቃጠልና የራስ ቆዳን የማሳሳት ባህሪ ስላለው የሆነ እዚህ ጋር በዚህ ነው የራሴ ለጸጉሬ ተብሎ የተዘጋጀ ሳህን ነው። እነዚህን ሁለቱን እንፈጫቸዋለን ብያችኋለሁ። ይሄ አንድ የሾርባ ማንኪያ አንድ ነው የምታደርጉት። ብታበዙ ብታሳንሱም እንደዚህ ነው እንትን የምታደርጉ። ከዚህ መብዛት የለበትም። በስነ ስርዓት ነው መጠቀም ያለባችሁ። እቃችሁ ደግሞ በጣም ንጹህ መሆን አለበት። በቃ ንጹህ መሆን አለበት እቃው ማለት ነው። ይሄው እንደምታዩት ይሄው ይሄን ያክል በቂ ነው። ይሄንን የሚያክል ይበቃል። ጥቁር አዝሙዱ ባለፈው እንዳልኳችሁ ነው። በጣም ጠንካራ ፀጉር ያላችሁ 3 ማንኪያ፣ 2 ማንኪያ ተኩል ማድረግ ትችላላችሁ። በጣም ሉጫ የሆናችሁ ፀጉር ያላችሁ ደግሞ ይህንን የሚያክል በቂ ነው። እኔ አሁን የኔን ፀጉር እንዳያችሁት ዞማ ነው። እኔ 2 ማንኪያ ነው አድርጌ የምጠቀመው ማለት ነው። 2 ማንኪያ አድርጌ እጠቀማለሁኝ በሾርባ ማንኪያ ማለት ነው። ይሄ ቢበዛም ቢያንስም ችግር የለውም። ግን ያው ጠንካራ ፀጉር ያላችሁ ፀጉር የማለስለስ እንትና ስላለው ብትጠቀሙት እንደውም ከ perm ይገላግላችኋል ማለት ነው። ይሄን አንድ ላይ ስለምፈጨው ነው አንድ ላይ ያደረግኩት። ይሄንን የሚያክል በቂ ነው። ይኸው በዚህ መልኩ ፈጭቻለሁ። እንደዚህ አድርጌ በጣም ማድቀቅም አይጠበቅባችሁ። ፈንከት ፈንከት ካለ ከውስጥ ያለው ንጥረ ነገር እንዲወጣ ያክል ነው። ይኸው እንደ ባለፈው ነግሬያችኋለሁ። አዳዲስ የምትመጡ ልጆች አሁን ይሄ ዜኒት ነው። ዜኒት ጭቃው በጭቃ ቅባት መስራት ትችላላችሁ፣ ግን በሚስማማችሁ ፈሳሽ ቅባት ቢሆን ወይም ደግሞ ጭቃም ቅባት በሚስማማችሁ መሆን አለበት። ዘይት፣ የወይራ ዘይት፣ የቤት ውስጥም ዘይት ብያችኋለሁ። የኮኮናት በዚህ ነው የምሰራው፣ በዚህም እጠቀማለሁኝ። ግን ያው ይሄኛው ስለሚረጋብኝ እቃው ስላልተመቸኝ ነው እንጂ በዚህም በጣም አሪፍ ነው። እኔ በጣም ስለምወደው ማለት ነው። ግን በዚህ በፈሳሹ ነው የምሰራው፣ ይሄ ስለሚያግዘው ማለት ነው። እና እንደዛ ማድረግ መጠቀም ትችላላችሁ፣ ግን በሚስማማችሁ መሆን አለበት። ለምሳሌ አሁን ሀገር ቤት የዘይት ፈሳሹ አለ፣ እሱ ላይ ስማማችሁ ይችላል። ፀጉራችሁን የማጠንከር ባህሪ ሊኖረው ይችላል። በትክክል እኔ በምጠቀመው መሰረት ከተጠቀማችሁ ግን በጣም በጣም ፀጉራችሁ ላይ ትልቅ ለውጥ ታመጣላችሁ። ያው ደግሞ ልጆችን በጣም እየተጠቀሙ comment እያደረጉ ነው፣ እነሱን ማየት ትችላላችሁ። ሰርተን ማስቀመጥ አንችልም ወይ ለምትሉኝ ልጆች ደግሞ ይሄው ማስቀመጥ ትችላላችሁ። ይሄው እያያችሁት ነው። አሁን እኔ የተረፈኝ ይህንን መጠቀም እችላለሁ። በነገራችን ላይ ባለፈው በዛ አድርጌ ስለተጠቀምኩኝ ለአንድ ጊዜ ነው የተጠቀምኩት። ስለዚህ እንደዚህ በዛ አድርጋችሁ ሰርታችሁ በፈላ ውሃ ሞቅ እያደረጋችሁ መጠቀምም ትችላላችሁ። ምንም ችግር የለውም። ይሄው እኔ እንግዲህ ቅባቴን አድርጌ ያለሁኝ ይሄው እንዳለ አንድ ላይ ቀላቅለዋለሁ። ከዛ ይሄው እንደተለመደው እኔ እዚህ መጥበሻ ላይ ውሃ ጥጃለሁ። እዚህ ላይ ነው ቁጭ የማደርገው። ቀጥታ እሳት ላይ መጣል የለባችሁም ብያችኋለሁ። እሳት ላይ ተጥዶ አንደኛ ንጥረ ነገሩ ይተናል፣ ምንም አይነት ጥቅም አናገኝ። ሁለተኛ ነገር ደግሞ ኮኮናቱ ቅባቱ ያለቀለት ስለሆነ ምናልባት ቆዳችን ላይ ማሳከክ እንደዚህ አይነት ነገሮች ሊፈጥር ስለሚችል እንደዚህ አይነት በሞቀ ውሃ ላይ ነው ማድረግ ያለብን። ይሄው እንግዲህ ውሃው ከስር እየተፍለቀለቀ እንደዚህ አረፋ እንደዚህ ካወጣ በቃ በቅቶታል ማለት ነው። እናወርድና ሲቀዘቅዝ ጠብቀን እናጠለዋለን። ያው እንግዲህ ቀዝቅዟል። አሁን አጠለዋለሁ። ይኸው እዚህ ጋር ንጹህ የራሴ ማጥለያ አለኝ።
ንጹህ ለራሳችሁ የሚሆን ንጹህ መሆን አለበት የምታዘጋጁት እቃው፣ እንደዚሁም ደግሞ ማጥለያው ማለት ነው። ይሄ እንደዚህ ያጠለዋለሁ። እንደውም ጠቅጠቅ ቢል ማጥለያው በጣም አሪፍ ነው። ለምን አሰሩን ሁሉንም እንዳያወርድ ማለት ነው። አያችሁት? ራሱ ቀስ ብሎ ይጠላል። ከዛ ባለፈ ደግሞ አሰሩ ማይወርድ። ይኸው እንደምታዩት በሚያምር መልኩ እንደዚህ ወጥቷል ማለት ነው። ይኸው ጨርሻለሁ። እኔ እንደዚህ አይነት መቀቢያ አለኝ። ልጆች ጠይቃችሁኛል። እዚህ Shein ላይ እንትን ብትሉ ማለት ነው search ብታደርጉ ስሙን አስቀምጥላችኋለሁ ብዬ ነበር። በጣም ይቅርታ። አስቀምጥላችሁ ላይ search አድርጋችሁ ከዛ ማስመጣት ትችላላችሁ ከመቀቢያው ጋር ማለት ነው። ከመቀቢያ ጋር ነው የሚመጣው ይሄ ትንሹ ማለት ነው። ይሄው እንግዲህ እንደዚህ ወጥቷል ማለት ነው። ጨርሻለሁ። እኔ ትንሽ ነው ያው ባለፈውም ተርፎ የነበረ አይደለም፣ ቅድም ራሱ ያሳያችሁ ነበረ። በጣም በትንሹ ነው ያደረግኩት። እንግዲህ ሰርቼ ጨርሻለሁ። ይህን በመሰለ እንግዲህ አሁን እየተቀባው አሳያችኋለሁ። በጣም እንግዲህ ይጠቅማችኋል ለፀጉር ብዛት፣ ለፀጉሩ መለስለስ፣ መፋፋት፣ ፀጉራችሁ በጣም ውብ እንዲሆን ያደርጋል። ያው ተጠቀሙት፣ ይጠቅማችኋል። እንግዲህ ከአሁን በፊትም እኔ በጣም ብዙ ለፍልፍ ያለኝ አሁን እየከፈልኩኝ አሳያችኋለሁ እየተጠቀምኩ ማለት ነው። ሁልጊዜ እንደምላችሁ መሀሉን ብቻ እየከፈላችሁ ሁልጊዜ በመሀሉ ብቻ አይደለም መስራት ያለባችሁ። ለምሳሌ መሀሉን ከፍላችሁ ከሆነ ዛሬ ዛሬ ሰርታችሁት መሀሉ ተከፍሎ ከሆነ ሁሌ መሀሉ መከፈል የለበትም። ለምን የመበጣጠስ እድሉ በጣም ከፍተኛ ስለሚሆን፣ ስለዚህ ከዚህም ትከፍላላችሁ፣ ከዚህም ትከፍላላችሁ። እንደዛ አድርጋችሁ ነው መጠቀም ያለባችሁ ማለት ነው። አሁን እኔ ዳሩን ስለነበረ ከፍዬ ቁጥርጥር የሰራሁት መሀሉን እንደዚህ እከፍለዋለሁ ማለት ነው። ይኸው መሀሉን ከፍዬዋለሁ። አሁን ያው ሊቀባ ስለሆነ እንደዚህ በጣም ነው የሚለሰልሰው ፀጉራችሁ የሚፍታታው። በተለይ እንደኔ በአረብ ሀገር ያላችሁ እህቶቼ ፀጉሩ ውሃው ራሱ የማከርደድ እንትን ስላለው እንዳልኳችሁ ፀጉራችንን ወዲያው አይደለም እናበጥረው፣ መጀመሪያ እንቀባለን። ያው እኔ በደንብ ለማስረዳት ስል ነው ደቂቃው የሚበዛባችሁ፣ በጣም ይቅርታ። መጀመሪያ እንደዚህ እናደርግና ከዛ በኋላ እንደዚህ ላይ ነው ፀጉራችንን በደንብ ማዳረስ አለብን። ከዛ ጫፍ ጫፉ እንደዚህ ጫፍ ጫፉ ደግሞ ቅጥል ካለው ግዴታ ከዛ እንደዚህ እንደዚህ እናደርገዋለን። ቅባቱ ጋር በደንብ እንዲዋሃድ በደንብ መቀባት አለባችሁ። ያው ስትቀቡ በመጠነኛ ፀጉራችሁና ቆዳችሁ በሚይዘው ልክ ማድረግ አለባችሁ። ከዛ 10 ደቂቃ እንደዚህ massage massage ማድረጋችሁን አትርሱ። ከቆዳችሁ ጋር በደንብ እንዲህ እንዲህ። ከዛ እንደዚህ ቅባቱን ከተቀባችሁ በኋላ እንዴት ነው ታፍታታላችሁ። መጀመሪያ በእጃችሁ ትገቡና እንደዚህ ታፍታታላችሁ ከማበጠራችሁ በፊት። ጫፍ ጫፉ ቅጥል ካለው ደግሞ ማስወገድ አለባችሁ። ረጅምና አጭር የሆነ ፀጉር ምናምን ማስወገድ አለባችሁ። ከዛ እንደዚህ ታፍታቱታላችሁ። ማበጠሪያችሁ ምንም ይሁን ምንም በእጃችሁ መጀመሪያ ፀጉራችሁ እንደዚህ ማፍታታት አለባችሁ። ከዛ በኋላ ስታበጥሩ ይኸው እንደዚህ አይነት ማበጠሪያ መጠቀም ያለባችሁ። የኛ የአበሻ ፀጉር እንደዚህ ነው ማበጠሪያ መሆን ያለበት። እንደዚህ ከላይ ከላይ አይደለም እንደዚህ ብላችሁ ሳይሆን መጀመሪያ እንዴት ትይዛላችሁ። የማይያዝም ቢሆን እንደኔ የማይያዝም ቢሆን መጀመሪያ ያለባችሁ ከጫፍ ነው። ከጫፍ እንደዚህ እያፍታታችሁት በማበጠሪያው ትመጣላችሁ። ከዛ ወደ መሀል ትገባላችሁ። እንደዚህ ቀስ እያላችሁ ቅንጭት ሳይሆን ቀስ እያላችሁ የተያያዘ ቦታ ካለ በእጃችሁ ነው እንደዚህ የምታፍታቱት ማለት ነው። ደግሞ ስንት ሰዓት ነው ተቀብተን እንትን የምንለው? ቆይ እጽፈዋለሁ እንጂ ማለት መጻፍ አለብኝ እንጂ ማለት ሁሉ ጊዜ ትጠይቁኛላችሁ። ማቆየት ትችላላችሁ። እስከ 2 ቀን፣ እስከ 3 ቀን፣ እስከ 4 ቀን ማቆየት ትችላላችሁ። ትንሽ ቢቆይ አሪፍ ነው። ወዲያው ተቀብታችሁ ወዲያው አትታጠቡ። ይሄው አያችሁ። አንደኛ አይነቃቀልም፣ ሁለተኛ አይበጣጠስባችሁም። እንደዚህ አድርጋችሁ ስታበጥሩ ከታጠባችሁ በኋላ ደግሞ ውሃው በጣም እስኪደርቅ ድረስ መጠበቅ የለባችሁም። የዚህን ያክል ነው እንግዲህ የወጣው። ይሄ ወጣ አይባልም በነገራችን ላይ። ደግሞ ሌላው ምንድነው አላስፈላጊ የሆኑ ፀጉሮች፣ ቦታ የሚለቁ ፀጉሮች አሉ። እነሱ ሲወጡ ብዙ መደንገጥ የለባችሁም። በቀን ከ50 እስከ 100 ፀጉሮች ስለሚነቀሉ እነሱ ተነቀሉ አይባልም። ከዛ በላይ ያለው ነገር ግን ያው ትንሽ ከበድ ይላል። ይሄንን ይመስላል። ያው እኔ በኋላ ቁጥርጥር እሰራዋለሁ። እንዳልኳችሁ ነው። ስትሰሩ ደግሞ ላላ አድርጋችሁ መስራት ነው እና ልትታጠቡ ስትሉ መቀባትም ትችላላችሁ። ልትታጠቡ 2 ቀን አንድ ቀን ተኩል ሲቀራችሁ በደንብ ተቀብታችሁ፣ አሁን እንደኔ ሳይሆን እኔ በመጠነኛ ነው የምቀባው። እናንተ በደንብ ተቀብታችሁ እንትን ማለት ትችላላችሁ፣ ማስቀመጥ። ይሄ እንደዚህ ስትሰሩ ደግሞ ላላ እኔ እናንተን ለማሳየት ነው እንጂ እንደዚህ አላቆየሁም፣ አላሳድረውም። በደንብ ነው የምሰራው። ደቂቃ እየበዛባችሁ ነው ለማስረዳት ብዬ ደቂቃው በጣም እየበዛ ነው። ይሄም ልክ እንደዛው ትቀባላችሁ ቆዳችሁን። ይሄንንም እንደዚህ ጫፍ ጫፉን ታዳርሳላችሁ፣ ፀጉራችሁን እንደዚህ ታዳርሳላችሁ። ከዛ 10 ደቂቃ ማሳጅ እንደዚህ ታደርጋላችሁ። እናንተን ለማሳየት ነው እንጂ እናንተ ሙሉ ፀጉራችሁን ቅባት ከቀባችሁት በኋላ እንደዚህ እንደዚህ ታደርጉትና እንደዚህ እንደዚህ ከዛ በእጃችሁ ማፍታታት ትጀምራላችሁ። ከምንም ነገር በላይ ይኸው እንደዚህ ጨርሻለሁኝ። እኔ እናንተን ለማሳየት ነው። እንደዚህ ነው ላላ ተደርጎ መሰራት ያለበት። ቁጥርጥርም ስትሰሩ ሹሩባም ስትሰሩ እንደዚህ ላላ አድርጋችሁ ነው ፀጉራችሁ እድገቱ እንደገና ደግሞ መፋፋቱ በቃ ደስ ይለዋል እና እንደዚህ አይነት መልኩ ነው መጠቀም ያለባችሁ። ሻሽ ማታ ላይ በተለይ ሻሽ ሳታስሩ ማደር የለባችሁም። በጣም ነው ፀጉራችሁ የሚሰባበረው የሚተሻሸው። ለምን ሌሊት ላይ ነው እንደውም የመሰባበር እድሉ ከፍተኛ የሚሆነው። ስለዚህ ማታ ላይ ሻሽ ማሰር አለባችሁ። እንደዚህ አይነት ሻሽ ብያችኋለሁ። ይሄው silk አይደለም፣ አሁን ይሄ ጥጥ ነው። አያችሁ፣ ይሄ ፀጉራችሁን ከዚህ ከፊት ለፊት የመምለጥ፣ በነገራችን ላይ ሻሽ ፀጉር በጣም ነው የሚመልጠው፣ ስላየው ነው፣ በእኔ ላይ አይደለም በሌላ ሰው ላይ። ስለዚህ የምትጠቀሙት ሻሽ ወይም ደግሞ ስታስሩ እንደዚህ ድብን በቃ ከዚህ ጋር በጣም ድብን ማድረግ የለባችሁም። እንዲሁም ደግሞ የእስልምና እምነት ተከታዮችም ከስር እንደዚህ አይነት ጥጥ የሆነ ሻሽ ሂጃብ ስትለብሱ እንደዚህ አድርጋችሁ በቃ ግዴታ ያው ፀጉር እንዳይታይ ነው አይደለም። ስለዚህ እንደዚህ ገርበብ አድርጋችሁ እንደዚህ ማለት ነው። ወይም ደግሞ ሻሹ ልክ እንደዚህ መሆን አለበት። የሆነ silk የሆነ ከርዳዳ የሆነ ሻሽ አለመጠቀም ማለት ነው። ይህንን ይመስላል እንግዲህ እየሰራችሁ እንደሆነ እያሳያችሁኝ ነው፣ በ comment እያደረሳችሁ ነው፣ እየተከታተልን ነው፣ እየሰራ ነው፣ ለውጥ አግኝተናል የምትሉኝም አላችሁ። ከልብ ነው የማመሰግነው። አሁንም አብራችሁኝ ሁኑ። እንግዲህ ሶስት አራት challenge ነው የቀረን፣ እንጨርሳለን። እስከዛው ግን አብራችሁኝ ቆዩ። በያላችሁበት ሰላማችሁ ብዝት ይበልልኝ።